ቢኒያም በለጠ የክብር ዶክተር አለው። እንደዚህ ሲባል በጣም ደስ አይለውም። የክብር ዶክተር ቢኒያም በለጠ ወደ መድረክ በመምጣት ይህንን ስጦታ እንድትቀበል በታላቅ ትህትና እጠይቃለሁ። እንግዲህ አርቲስት አብርሃም ወልዴና ወይዘሮ ማክዳ ከፕሮግራማቸው ላይ ቀንሰው ለተጎዱ ወገኖች ካሰባሰቡት የተወሰነ ጥሪት ላይ 300,000 ብር ለመቄዶንያ ማዕከል ስጦታ አበርክተዋል። ቢኒያም በለጠ ይህንን ስጦታ የሚረከብ ነው የሚሆነው። 300,000 ብር በዛሬው ዕለት ይህንን ስጦታ የሚያስረክቡ ይሆናል። እንግዲህ እዚሁ ባሉበት የዕለቱ ንጉሶች ሙሽሪትና ሙሽራው እንግዲህ አብርሽ የተሰማውን ነገር አጠር አድርጎ የሚገልጽልን ይሆናል።
እሺ፣ በጣም ከባድ ነው። በጣም ከባድ ነው። ምንም ምናልባት ከየትም ቦታ በቃ ንግግር ላልችል የምችለው እዚህ ቦታ ነው ማለት ነው። ሰው የማይገባውን ነገር ሲያገኝ ለካ መናገር አይችልም። እሱ ነው የተሰማኝ። ለምን እንደዚህ እንደሆነም አላውቅም። ከባድ ነው። ምክንያቱም ይሄ ቦታ ይሄ ግቢ ዝም ብሎ ቀላል ግቢ አይደለም። የእግዚአብሔር ዱካ የሚሰማበት ግቢ ነው። እዚህ ግቢ ውስጥ እኔ ማነኝ? እኔ ማነኝ እዚህ ግቢ ውስጥ? እና ትንሽ ከባድ ነው። ምናልባት ዛሬ የሰማሁትን ያየሁትን ነገር እስከ ዛሬ ስለነበረኝ ነገር ሳይሆን እኔም ባለቤቴም ወደፊት ስለሚኖረን ሕይወት ምናልባት ቃል እንድንገባ የተደረገ ነው የሚመስለኝ። ምናልባት ወደፊት ሕይወታችን ብናረገው ብናረገው የማንከፍለው ዕዳ ነው ዛሬ የተዋችሁብን። ስለዚህ ሕይወታችንን ሙሉ በመልካም ነገር እንድንኖር አደራ እንደሰጣችሁን ተቀብለን ያንንም ደግሞ የምንተገብር እንድንሆን እግዚአብሔር ፍቃድ እንዲሆን ነው ምለምነው። በጣም አመሰግናለሁ። በጣም ከባድ ነው። መቄዶንያ ምንም ብናወራ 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 ከሰው ሀሳብ ከሰው ወሬ ውጪ ነው ይሄ። ምክንያቱም የእግዚአብሔር ሀሳብና የእግዚአብሔር ስራ ያለበት ቤት ነው እና እኛ ሰዎች ነን። በእኛ አቅም ነው ዝም ብለን የሆኑ የሆኑ ነገሮች የምናደርገው። ሌላው ግን በጣም ከባድ ነገር እኔ በሰራሁት ልክ ስላልሆነ ለእኔ ይሄ የዛሬውን ቀን በጣም ከብዶኛል። በህይወቴ ቀን ከብዶኝ አያውቅም። የዛሬው ቀን ግን በጣም ከባድ ነው። ቆሜ ይህን ሁሉ ነገር መቀበል በቻሌ ራሱ ሰው በመሆኔ ብቻ ነው እንጂ ከባድ ነው በጣም። የክብር ዶክተር ቢንያም ባለቤቱ ሌኒ ከጎናቸው ቆማችሁ ሁላችሁም አብራችኋቸው ደፋ ቀና የምትሉ ሁሉ የምነግራችሁ ምንድን ነው፣ እድለኞች ናችሁ። ሁላችሁ እድለኞች ናችሁ። ይህ እድለኛነት ነው። በዚህ ልክ በዚህ ጸጋ በዚህ ሞገስ ከእግዚአብሔር ጋር መዋል ራሱ ይሄ ትልቅ እድለኛነት ነው። እኔ ለዚህ ክብር ምበቃ አይደለሁም። ወደፊት በስራ ከሳለው። የተገኛችሁትን ሁሉ ይሄንን ዝግጅት ጥሩ እንዲሆን ያገዛችሁትን ሁሉ ከዚሁ ከልቤ ማመስገን እፈልጋለሁ። ምናልባት ስለ ስጦታው ካነሳን ምንድነው በጦርነቱ ለተጎዱ ወገኖች ለሰርጋችን የሚሰጠንን ስጦታዎች ሰብስበን መልስ የሚጠሩንን ሰዎች መልስ የትም ቦታ አንሄድም ብለን እንደሱ አድርገን ሰዎች ያንን ለእርዳታ እንዲሰጡን የተሰበሰበ ገንዘብ አለ። ከዛ ገንዘብ ላይ ያንን ገንዘብ ሌላ መርሃ ግብር አለ። ሌላ በአፋር እና በአማራ ክልሎች ሄደን የምንሰጠው አለ። አሁን በቅርብ ቀን የምናደርገው አለ። ከዛ ላይ ቀንሰን፣ ምክንያቱም እዚህ አረጋውያንን ደግሞ ስንጎበኝ በሚገርም ሁኔታ ማስታወሻም እንዲሆን ነው። በጣም ቀድመን ያዘጋጀነው ያኛው ዝግጅት አለ። ግን በጣም ብዙ በጦርነቱ የተጎዱ ወገኖች ግን እዚህ ውስጥ ተጠልለው አግኝተናል። በጣም ብዙ ናቸው። እሱም እንዲታወቅ ስለፈለግን፣ እሱም እንዲታሰብ ስለፈለግን ነው እንጂ ይሄ ስጦታ ሆኖ አይደለም። ገና እድሜ ልካችንን ከጎን ሆነን ከመቄዶንያ ጋር አብረን እንደምንሰራ ቃል መግባት እፈልጋለሁ። አመሰግናለሁ።
አርቲስት አብርሃም ወልዴን እጅግ ከልብ እናመሰግናለን። ከዚሁ በማስከተል እዚሁ እንዳለን የመቄዶንያ መስራችና ስራ አስኪያጅ ቢንያም በለጠ ንግግር እንዲያደርግልን እንጋብዛለን።
አመሰግናለሁ። አብርሽ እንደከበደው እኔም ብዙ ለመናገር ይከብደኛል። እውነት እንግዲህ ወንድማችን አብርሃም ወልዴ ከመቄዶንያ ጋር ላለፉት እንግዲህ መቄዶንያ ከተጀመረ 10 ዓመት አካባቢ ሆነዋል። በዚህ ጊዜ ውስጥ እውነት ለመናገር ቢሊዮኔሮች የሚባሉ ሰዎች ያላደረጉትን ነው እሱ እያደረገ ነው። ምክንያቱም አንዳንድ ሰው ቀላል ይመስለዋል። የእሱ ድጋፍ ቀላል አይደለም። ምክንያቱም ብዙ ሰዎች የማይችሉትን ነው እሱ ያደረገው። በጣም የማልረሳው ነገር ምን አለ፣ በሚሌኒየም ፕሮግራማችን ላይ የዛሬ 7 ዓመት ትልቅ ፕሮግራም ነበርና ልክ ፕሮግራሙ ሲያልቅ በቃ የእሱ ስጦታ ነው የገረመኝ። ምክንያቱም በወቅቱ የሽልማት ፕሮግራም ነበራቸው እና ብር አልነበራቸውም፣ እንደ ድርጅትም አልተቋቋሙም ነበር እና ያለውን መኪና ሸጦ ነው ለእኛ በወቅቱ 100,000 ብር የሰጠው። ያን እውነት መቼም አልረሳውም። ዛሬ ደግሞ 300,000 ብር ነው የሰጠን። 300,000 ብር ለብዙ ቢሊዮነር ተብዬዎች ሰዎች ከባድ ነው፣ በነገራችን ላይ በጣም ከባድ ነው። ለእሱ ግን ቀላል ነው። ስለዚህ የመርዳት አቅምና የገንዘብ አቅም ይለያያል ማለት ነው። የገንዘብ አቅም ከመርዳት አቅም ጋር ፈጽሞ አይገናኝም። አንዳንድ ሰው ምንም ብር የሌለው ሰው ትልቅ አቅም ሊኖረው ይችላል፣ የመርዳት አቅም። መቄዶንያም በነገራችን ላይ እዚህ የደረሰው በገንዘብ ኃይል አይደለም፣ በእግዚአብሔር ኃይል ነው። እግዚአብሔር በድሆች ላይ አድሮ ነው ስራውን እየሰራ ያለው፣ ቀጣይ የሚሰራው። እና አብርሃም ወልዴ እውነት በጣም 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 ነው የማመሰግነው። እኛ ደግሞ የሚጠበቅብን ነገር ምንድን ነው? ያው መቄዶንያ አባቶች ጸሎት ማድረግ ነው። እኛ እንግዲህ ሰዎችን የምንረዳው ከሞቱ በኋላ ነው የምናግዛቸው ማለት ነው። አባቶች ምን ይላሉ? እናንተ እኛ እኮ ከሞታችሁ በኋላ ጠበቃ የምንሆነው እኛ ነን፣ ምስክር የምንሆነው። ጠበቃ ማለት ምንድን ነው? ወንጀለኛውንም ተከራክሮ የሚያድን ማለት ነው። ለእናንተ ምስክር እንሆንላችኋለን ነው የሚሉት። እና መቄዶንያ ያሉ እንግዲህ ከ7,000 ሰዎች በላይ በአዲስ አበባና በክልል አብርሃም ወልዴን መቼም የሚረሱት አይመስለኝም። የእነሱን ኃላፊነት በሚገባ እንደሚወጡ እርግጠኛ ነኝ። እኛም ደግሞ የኔም ስራ ደግሞ ያንን እንዲወጡ ማለት ነው። በልጆቹ እግዚአብሔር እንዲባርከው፣ ትዳሩን እንዲባርክ፣ በአጠቃላይ ሕይወቱን እግዚአብሔር እንዲባርክለት የአባቶች ጸሎት መቼም መቼም አይረሳውም፣ በእውነት አይረሳም። መቄዶንያ ውስጥ ብዙ ሰዎች ብዙ እርዳታ አድርገዋል። ምናልባት በጣም ከዋና ዋናዎቹ ከ1 እስከ 3 ውስጥ እኔ አብርሃምን እመድበዋለሁ። እውነት። ስለዚህ በጣም በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። ለሌላ ለሁሉም ሰው አርአያ የሚሆን ነው። እዚህ ግቢ መልስ ማድረግ እንደሚቻል፣ ሰርግ ማድረግ፣ ሙት ዓመት፣ 40፣ ክርስትና፣ የተለያዩ ፕሮግራሞች ይደረጋሉ። እነዚህም ሁሉ ትልቅ አርአያ የሚሆን ነው እና ከባለቤቱ ጋር መልካም የትዳር ዘመን እመኛለሁ። እጅግ እጅግ በጣም አድርጌ አመሰግናለሁ። በጣም በጣም ነው የምንወደው መቄዶንያ። እኔም ባለቤቴም ድርጅታችንም ሁላችንም በጣም በጣም ነው የማመሰግነው። መግለጽ ከምችለው በላይ ነው። ብዙ አልገለጽኩም። ወንድሜ አቶ ጅማ ዲጎ የሲቪል ማህበረሰብ ድርጅቶች ባለስልጣን ዋና ዳይሬክተር ደግሞ ትንሽ ቢያግዙኝ።
ተናግሬያለሁ። ይህ ትልቅ የአርአያነት ስራ ነው የሰራችሁት። ቢኒ እንዳለው እንደዚህ አይነቱ ስራ በልብ እንጂ በገንዘብ ብዛት የሚሰራ አይደለም።
ልብ ያላችሁ ሰዎች መሆናችሁን አይተናል። እኔም ልል የምችለው እግዚአብሔር ትዳራችሁን፣ ዘመናችሁን ይባርክ። አሁን ማድረግ ከቻላችሁ በላይ ማድረግ ይሁንላችሁ ማለት ነው የምፈልገው። እንደዚህ አይነት ምሳሌያዊነት ያላቸው ስራዎች ደግሞ ለሌሎች ሰዎች መነሳሳት ይሆናሉ። በሀገራችን ትልልቅ ችግሮች face አድርገናል። ትልልቅ ችግሮች አጋጥመውናል። እነዚህን ትልልቅ ችግሮች ግን መሻገር የምንችለው ስንያያዝ፣ ስንደጋገፍ፣ ያለንን ነገር ማካፈል ስንችል ነውና ለዛ ምሳሌ ሊሆን የሚችል ተግባር ፈጽማችኋልና አሁንም ክብር ይገባችኋል። የእናንተን ፈለግ የሚከተሉ ብዙ ኢትዮጵያውያን አሉ። እናንተን የሚያደንቁ የሚያከብሯችሁ ሁሉ የእናንተን ስራ የእናንተን ፈለግ ይከተላሉ ብዬ አምናለሁ። በዚህ አጋጣሚ በጦርነቱ ምክንያት ለተፈናቀሉ ወገኖችም ለማድረግ እየተንቀሳቀሳችሁ ያላችሁትን ስራ ሰምቼ በጣም ደስ ብሎኛል። በርቱ። ብዙ ድርጅቶች ይሄንን ስራ እየሰሩ ነው ያሉት፣ ግለሰቦች፣ የግል ተቋማት፣ የንግድ ተቋማት፣ መንግስትም ሁሉም እየተረባረበ ያለበት ጉዳይ ነውና ከተያያዝን ከተረባረብን በእጃችን ያሉ ችግሮች ችግር ሳይሆኑ እድሎች ሊሆኑ ይችላሉ ማለት ነው። የበለጠ የሚያያይዙን፣ የበለጠ የሚያፋቅሩን፣ የበለጠ ሰው የሚያደርጉን ይሆናሉ ብዬ ነው የማስበው። ይሄን ነው ማለት የምችለው ከረዳሁ ማለት ነው። እግዚአብሔር ይስጥልኝ።
እሺ እንግዶችን እጅግ ከልብ አመሰግናለሁ። ከዚህ በማስከተል የምርቃት ፕሮግራም ነው የሚቀረው። መቄዶንያ የሚገኙ አረጋውያን ሙሽሪትንና ሙሽራውን የሚመርቁ ነው የሚሆነው። የምርቃት ስነ ስርዓት ይኖረናል። ከዛ በፊት ግን በትላንትናው ዕለት ባላገሩ ቴሌቪዥን ላይ ይህ ፕሮግራም እዚህ እንደሚካሄድ ባወቀን ጊዜ ቤተሰቦቻችንን ያዘጋጁልንን የቀለበት ስነ ስርዓት ሰርዘን ፕሮግራሙ በጋራ እዚህ እንዲካሄድ ወስነናል። እሱንም ምክንያት በማድረግ ይዘን የተገኘነው ስጦታ አለ። ስጦታውንም እንድናስረክብ ይፈቀድልን ብለዋል። ሙሽሪትና ሙሽራን በአክብሮት ወደዚህ እንድጠሩልኝ በታላቅ ትህትና ጠይቃለሁ።
እዚህ በመገኘቴ ደስ ብሎኛል። ያው አላቅም ነበር፣ surprise ነው። ልናደርገው ያሰብነውን ነገር እዚህ በማድረጋችን ደስ ብሎኛል እና አመሰግናለሁ።
እሺ፣ እኔ ያውቀው ነበር ፕሮግራሙን እና ትናንትና ያው እሱ ማታ በቴሌቪዥን ፕሮግራም ሲተላለፍ ነበር። የኛ ቤተሰቦች ለሌላ ቦታ እንዲዘጋጅ ነበር ፕሮግራሙን ያሰቡት፣ ግን በቃ እንደዚህ አይነት ቦታ እንገኝ በሚል እሳቤ ዛሬ እዚህ የተገኘ ነው። ከአብርሽ ጋር በመሆናችን ደግሞ በጣም ነው እግዚአብሔርን የምናመሰግነው። ደስ ብሎኛል። እንኳን ደስ አላችሁ።
እሺ፣ ስጦታ 20,000 ብር ቢኒ እንድትቀበል በታላቅ ትህትና እንጠይቃለን። ሙሽሪትና ሙሽራ አቶ ቤካ ብርሃኑና ወይዘሪት በአምላክ ተምራት ናቸው የ20,000 ብር ስጦታ ይዘው የመጡት። እጅግ እናመሰግናለን።